የድሆች ጠበቃም፣ የስደተኞች ድምፅ፣ የምህረት፣ የእኩልነትና የትሕትና አባት ይሏቸዋል ተከታዮቻቸው። እንደ ፈጣሪ መሐሪና ይቅር ባይ እንሁን በሚል መሪ ቃል ሲታወቁ ለዓለም ሰላም፣ ፍቅርና አንድነት ታግለዋል። የእስራኤልናም የፍልስጤም መሪዎችን ጎን ለጎን አስቀምጠው ጸሎት የመሩ፣ ሀገራት ስደተኞችንና ተፈናቃዮችን እንዲቀበሉ ያለማቋረጥ የተማጸኑ፣ የተቀማጠለ ኑሮን ንቀው ዘመናቸውን በተራ ሕይወት ያሳለፉ ናቸው። በ88 ዓመታቸው ባለፈው ሚያዝያ ከዚህ ዓለም በሞት የተለዩት የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ ፍራንሲስ። ጆርጅ ማሪዮ ቤርጎሊዮ የተወለዱት አርጀንቲና ዋና ከተማ ቦነስ አይረስ ከጣሊያን ስደተኛ ወላጆቻቸው ነው። ፍልስፍናና መንፈሳዊ ትምህርትን ተከታትለዋል። ልጅ እያሉ በከባድ የሳምባ በሽታ ተይዘው ቀዶ ጥገና በማድረግ የተወሰነ የሳምባቸው ክፍል ተቆርጦ እስከ መውጣት ሲያደርሳቸው ሕይወታቸውን ሙሉ ሲፈትናቸው እንደቆየ ይነገራል። በፖፕ ፍራንሲስ ዘመን የሮማ ካቶሊክ ቤተ ክርስቲያን የአየር ንብረት ለውጥ፣ ስደት፣ የኢኮኖሚ አለመመጣጠንና ሌሎች የዓለማችን ዋነኛ ፈተናዎች እንዲወገዱ ድምፅ ሆናለች። ፍራንሲስ የሚለውን ስም ከመረጡበት ምክንያት ጀምሮ ለድሆች፣ ለሰላምና ለወንድማማችነት የቆሙ መሆናቸውን ከቃል ባለፈ ኖረውበት አሳይተዋል። ፖፕ ፍራንሲስ በዓለም አቀፍ መድረኮች ለግጭቶች መወገድ ባከናወኑት ሰፊ የዲፕሎማሲና የሽምግልና ጥረት አድናቆትና ክብር አግኝተዋል። ከላቲን አሜሪካ የተወለዱ የመጀመሪያው የሮማ ካቶሊክ ቤተ ክርስቲያን ሊቀ ጳጳስ መሆናቸውን ሳንዘነጋም በቬንዙዌላ፣ ኮሎምቢያና ኒካራጓ ረጅም ጊዜ የዘለቁ ቀውሶች እንዲፈቱና በአውሮፓም የዩክሬን ጦርነት ይቆም ዘንድ ያላሰለሰ ጥረት በማድረግ ይታወቃሉ። በተጨማሪም የእስራኤልና ፍልስጤም፣ በዲሞክራሲያዊት ኮንጎ፣ በማይንማር፣ በሱዳንና በሌሎችም የዓለማችን ክፍሎች ያሉ ግጭቶች እንዲቆሙ የሃይማኖት መሪነታቸውን በመጠቀም ጥረት ማድረጋቸው ይነገራል። ፖፕ ፍራንሲስ በ12 ዓመታት የቫቲካን ቆይታቸው ከ60 በላይ ሀገራትን በመጎብኘት ለግፉዓን ድጋፍ አድርገዋል፣ ለተጨነቁት ጸልየዋል። ካቶሊክ ቤተ ክርስቲያን በመላው ዓለም ጠንካራ የአካባቢ ጥበቃ ፖሊሲዎች ተግባራዊ እንዲደረጉ ከመቀስቀስ ጀምሮ የአየር ንብረት ለውጥን ለመከላከል በፍራንሲስ የመሪነት ዘመን ትልቅ አስተዋጽኦ አበርክታለች።
Et Filius, Spiritus Sanctus. Amen.
ርዕሰ ሊቃነ ጳጳስ ፖፕ ፍራንሲስ በካቶሊክ ቤተ ክርስቲያን ግልጽነትና ተጠያቂነት እንዲሰፍን፣ የአስተዳደር ብልሹነትና ሙስና እንዲነቀል ሰፊ የመዋቅር ሥራ መስራታቸው ሲነገር፣ በዚህም ውስጣዊ ፈተናዎች ገጥመዋቸዋል። ከፍተኛ የተባለ ሹመት ለሴት በመስጠት በቤተ ክርስቲያኗም የሴቶች ተሳትፎ እንዲጠናከር ያላቸውን ጽኑ ፍላጎት አሳይተዋል። ከ1 ቢሊዮን በላይ ተከታይ ያላትን የካቶሊክ ቤተ ክርስቲያን ለ12 ዓመታት የመሩት ሊቀ ጳጳሱ ባደረባቸው ከፍተኛ የሳምባ ሕመም የሕክምና እርዳታ ሲደረግላቸው ቆይቶ ህልፈታቸው የተሰማው እየተገባደደ በሚገኘው ዓመት ሚያዝያ ወር ላይ ነበር። የህልፈታቸው ዜና ሲሰማ ለዓለም ሰላምና ሁልጊዜም ከተጎዱት ጎን ሲቆሙ የሚታዩ መሆናቸውን የሚገልጹ የሐዘን መልእክቶች ከመላው ዓለም ተስተጋብተዋል። በሕመም ተይዘው እያሉ አደባባይ ተሰብስበው ለሚጠብቃቸው ምዕመን እሁድ ዕለት የትንሣኤ በዓል መልእክት ያስተላለፉት ሊቀ ጳጳሱ ሰኞ ሚያዝያ 13 2017 ዓ.ም በፋሲካ በዓል ማግስት ቫቲካን ውስጥ በሚገኘው ካዛ ሳንታ ማርታ መኖሪያ ቤታቸው ውስጥ በ88 ዓመት ዕድሜያቸው ይህችን ዓለም እስከ ወዲያኛው ተሰናብተዋል።